አክዓብ ክፉ ሥራን ሁሉ በእግዚአብሔር ስም እቃወማለሁ። እግዚአብሔር አምላኬ ሆይ አምንሃለሁ።
አንተ ምንድን ነው የምትለው?
ካንተ በፊት ከነበሩት ሁሉ ክፋትን አደረግክ። ኤልዛቤልን በማግባትህ በኣልን አመለክ። በሰማርያ ለበኣል መሠዊያ አቆምክ፣
ይመስለኛል ይህ ሰው እብድ ነው።
ለእርሱም ሰገድክ። የእስራኤልን አምላክ እግዚአብሔርን አስቆጣህ። በፊቱ የቆምኩለት የእስራኤል አምላክ ሕያው እግዚአብሔር ከአፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም።
ኑ በሉ በሉ እንሂድ፣ ከዚህ ቦታ እንሂድ።
እግዚአብሔር ሆይ አምንሃለሁ። የአባቶች አምላክ እግዚአብሔር ሆይ ሕዝብን ጠብቅ። ጥፋት፣ ርኩሰት፣ ኃጢአትና በደል ምድርን ሞሉ። ጌታ ሆይ ለሕዝብህ እዘን። አምላክ ሆይ ለሕዝብህ እዘን፣ ለሕዝብህ እዘን።
ጌታዬ በዓል፣ ጌታዬ በዓል፣ እኔን ንግሥት ኤልዛቤል አድነኝ። በዓል፣ ከመጀመሪያው ጠላቴ ከኤልያስ በዓል አድነኝ፣ ከኤልያስ፣ ከኤልያስ። አዎ በዓል፣ ከሚቃወመኝ ከኤልያስ።
ጌታዬ በዓል፣ ጌታዬ በዓል፣ እኔን ንግሥት ኤልዛቤል አድነኝ። በዓል፣ ከመጀመሪያው ጠላቴ ከኤልያስ በዓል አድነኝ፣ ከኤልያስ፣ ከኤልያስ፣ አዎ በዓል፣ ከሚቃወመኝ ከኤልያስ፣ ከኤልያስ፣ ከኤልያስ።
የምንሄድበት መንገድ ትክክል መሆኑን እርግጠኛ ነህ?
አዎ አያቴ፣ መንገዱን እርግጠኛ ነኝ። ኤልያስ መኖሩን እንጃ እንጂ ቦታውስ ልክ ነው። ምን እንደሆነም አላውቅም።
መምህራችን ነበር፣ ሕግን ያነብ ነበር። ደግ ነው፣ ይወደን ነበር፣ እኛም እንወደው ነበር።
አያቴ፣ የገዳሙን ጸባይ አትርስ። ኤልያስም አንድ ቦታ መቀመጥ አይወድም። ክፉዎችን ሲገስጽ፣ በጎዎችን ሲያበረታ ነው የሚውለው። አባቴ ኤልያስ፣ ኤልያስ፣ ኤልያስ!
ወዴት ነው የእግዚአብሔር ነቢይ?
ምን አዲስ ነገር አለ?
አለ አለ እንጂ ኤልያስ፣ ነፍሴ አዝናለች።
እኔ እንደሰማሁት ኤልያስ፣ የንጉሱ ሚስት ከእግዚአብሔር የምንማርበትን የእስራኤል ትምህርት ቤት ዘጋችው።
አቤት ጌታችን ሆይ ቅረበን። የአባቶች አምላክ ሆይ የነገስታቱን ክፋትና ጭካኔ ተመልከት። ሕግህን ረሱ፣ የማምለኪያ አጸድን አጠፉ። ሕግህን ረሱ፣ የማምለኪያ አጸድን አጠፉ።
እኔን የእስራኤልን ንጉሥ እንዲህ ያደርግብኛል? እኔ በእውቀት በዕድሜም የከበርኩትን ንጉሥ። ወይኔ፣ እኔ ነኝ የተሳሳትኩት። የቆንጆዋን የሚስቴን ኤልዛቤልን ንግግር ያልሰማሁት። ንግሥት ኤልዛቤል፣ እነርሱን መቅጣት ግድ ነበር።
በቃ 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 በቃ፣ እረፍ የኔ ቆንጆ። ምን እንደሆነ ልትነግረኝ ትችላለህ? የአንተ ቆንጆ ኤልዛቤል ነኝ። በቃ በቃ።
እሺ። እሺ፣ መጣሁ። እኔን የእስራኤልን ንጉሥ እንደዚህ ያደርግብኛል? እኔን የእስራኤልን ንጉሥ፣ እኔን የእስራኤልን ንጉሥ። እኔ አይቼዋለሁ፣ አውቄዋለሁ፣ አረጋገጥኩኝ። እርሱ ነው፣ እርሱ ራሱ የእግዚአብሔር ነቢይ ኤልያስ።
አንተ ዝም ብለህ አየሁት ብለህ እንዳታወራ።
ማንን ያየኸው? ማንን ያየኸው?
ኤልያስን ነው እመቤቴ።
ኤልያስ፣ ጠላት ኤልያስ፣ አምጡልኝ።
አንተኛውና አንተኛው ወታደር፣ ያ ሰውዬ የት እንደደረሰ እዩልኝ። ድረሱበት ቶሎ ሳያመልጥ። አንተና አንተኛው ደግሞ ቶሎ ተከተሉ። ወዴት ልሂድ? ወዴት ልሂድ? እግዚአብሔር ሆይ ከኤልዛቤል ወታደሮች አድነኝ። እግዚአብሔር ሆይ ከአገልግሎቴ ልታሰናብተኝ ከሆነ ፈቃደኛ ነኝ። ጉልበቴ ብርታቴ ካንተ ነውና ተማመንብሃለሁ። ስማኝ፣ ስማኝ፣ ስማኝ ጸሎቴን ጌታዬ።
ኤልያስ፣ እንዳትፈራ። ከዚህ ተነስተህ ወደ ምስራቅ ሂድ። በዮርዳኖስም ትይዩ ባለው በኮራት ፏፏቴ ውስጥ ተሸሸግ። ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ።
ንግሥት እመቤቴ ሆይ፣ ዛሬ እንደምትሸልሚኝ አውቃለሁ። ምን እንዳመጣሁልሽ ካወቅሽ።
ትቀልጃለሽ እንዴ? ሁልጊዜ እንዲህ የምትይኝ?
በትክክል ላንቺ ተብሎ ነው የመጣው እመቤቴ።
አዎ አዎ፣ ሳሙኤል ትላንትና መጣ። ለንግስቲቱ አይደል?
ንግስት፣ አስተያየትና ምክርሽን እፈልጋለሁ።
እንኳን ደህና መጣሽ።
የማናገርሽ ነገር አለ።
እሺ ሴቶች፣ ለዛሬ ይበቃናል። እረፉ እሺ። ምንድን ነው ራኬብ?
ናሁብ ነው፣ ናሁብ።
ናሁብ ምን አደረገ ደግሞ?
እኔ እንደፈለኩ የራሴን ምርጫ መምረጥ እፈልጋለሁ።
በቃ በቃ በቃ።
ወደ እኔ እንኳን ሳይመለስ።
እኔ ነኝ እንዲመርጥ ያዘዝኩት። ቀሪውን ደግሞ አንቺ ነው የምትመርጭ።
እርሱ የመረጠው 400 ነው። በውሃ ችግር ሁሉም በምርጫቸው 50 ካሬ ሜትር ወሰዱ።
በምርጫቸው በቃ መረጡ። ሁሉም ወፍራም።
ችግሩ ሁሉም
ትያቸው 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 ራኬብ፣ እሱ የፈለገውን ያድርግ። እኔ እሱን እፈልገዋለሁ ለብዙ ነገር ለበለጠ።
ያ በዓል፣ ያ በዓል፣ በዓል የንጉሡንና የንግሥቲቷን ኤልዛቤልን ሕይወት ጠብቅ። የንግሥት ኤልዛቤልን ሕይወት እንደ ፀሐይ አብራ። ልቧን በፍቅርና በርኅራኄ ሙላው። ያ በዓል፣ ያ በዓል፣ ያ በዓል።
እግዚአብሔር ሆይ ተመስገን። አመሰግናለሁ የኔ ጌታ።
ንገረኝ፣ ንገረኝ፣ ንገረኝ። አሁን ምን ላድርግ?
አይዞሽ በርቺ ልጄ። ልባችን ከእርሱ ስለራቀ ስሙን መፍራት እርሱን ማምለክ በመተዋችን ከእግዚአብሔር የመጣ ነው።
ነቢየ እግዚአብሔር ኤልያስ እንዲጸልይልን ወደ እግዚአብሔር እንዲያመለክትልን ነግሯለሁ አላልክም ነበር?
ልጄ፣ ኤልያስ ሰው ወደማያይበት ሩቅ አገር ሄዷል።
ሸሸ። ኤልያስ ሸሸ ነው እኮ የሚሉት።
ኤልያስም አለ፣ ምንም ነገር አልደረሰበትም። ኤልያስ የእግዚአብሔር ፈቃድ ሲሆን በጊዜውና በሰዓቱ ይመጣል።
እኔ የኤልዛቤል አሽከር የበዓል የካህናት አለቃ ነኝ። ለዚህ ክብር ያበቃሽኝ እመቤቴ ንግሥት ኤልዛቤል ነሽ። ታምኜ ላገለግልሽ እችላለሁ። ታምኜ ላገለግልሽ እችላለሁ። የበዓልን የማምለኪያ ዐፀድ በፍቅርና በትህትና እንሰራለን።
ተሻሽላችኋል፣ በጣም ተሻሽላችኋል። ናሁ፣ አንተ ላይ ያለኝ እምነት በጣም ትልቅ ነው። ንጉሱም እንዲሁ። ከሌላ ሀገር የሚመጣ ለበዓል እንዴት እንዳገለገል ነው የሚጠይቀን የበዓል ካህን ይመጣል። ሁሉም በዓል በዓል ይላል።
ይላሉ ይላሉ እንጂ ንግሥት፣ ከኔ ኋላ ሆነው ያ በዓል፣ ያ በዓል ይላሉ እኔን እየተቀበሉ።
ንግሥት፣
እንኳን ደህና መጣ።
እኔ የመጣሁት መሬቱ ባዶ ስለሆነ የሚበላም የሚጠጣ ስለጠፋ ህዝቡ ስለተራበ ነው። ህዝቡም ስለተራበ የሚበላ የሚጠጣ ስለጠፋ ስለተቸገረ ነው። የሚበላና የሚጠጣውንም ሊያገኝ አልቻለም። ንግስት።
እያስጠነቀቅከኝ ነው? እያስጠነቀቅከኝ?
አይደለም ንግስት።
አዎ፣ በጣም ተረድቼሃለሁ። በጣም በጣም። ንጉሱ ከሄደበት እስኪመለስ ድረስ ማስጠንቀቂያውን ለራስህ አድርገው።
እኔ የምለው
ምንም አትበል። እኔ ነኝ ንግስት ኤልዛቤል። እኔ ነኝ የሲዶናውያን ንጉስ የኤትበዓል ልጅ ነኝ። ከአባቴና ከዘመዶቼ ጥሩና መልካም ማሰብን፣ ስልጣን መያዝን፣ መፍጠርን ተማርኩ። ስለዚህ እኔ ነኝ ንግስትና ማንም እንዳያስጠን።
ንግስት፣ እንደሱ ለማለት ፈልጌ እኮ አይደለም።
አይደለም አይደለም፣ ተወኝ ልቀጥልበት ንግግሬ። አንተ ሰውዬ፣ እኔ ንግስት ምን እንደማደርግ አውቃለሁ። በግድ በእኔ እምነት ሊኖርህ ይገባል። ሰማኸኝ? ታዲያ አንተ እንደዚህ አይነት ጭንቅላት ካለ ኤልያስ እንዴት አመለጠ? እንዴት?
ጌታዬ፣ ነፍሴን ደከማት። እባክህ አምላኬ፣ እኔ ከአባቶቼ አልበልጥምና አሳርፍ። እኔ ከአባቶቼ አልበልጥምና አሳርፍ።
ኤልያስ፣ ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ።
ሁሉም ጠሉኝ። ያ ሀገር የንግሥት ኤልዛቤል ሀገር ነው ጌታዬ ሆይ።
እነሆ ትመግብህ ዘንድ አንዲት ባልቴት አዝዣለሁ።
የእግዚአብሔር እንግዳ ነኝ።
ምን ፈለክ?
የምጠጣው ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ።
ምንም ምግብ የለኝም። ስለ እውነት ያለኝ ትንሽ ዱቄት፣ ትንሽ ጨውና ትንሽ ዘይት ነው።
ቂጣ ጋግሪልኝ።
እንዴት አድርጌ?
በእግዚአብሔር ፍቃድ።
በእግዚአብሔር ፈቃድ። ግባ ግባ።
ይሄ ልጅሽ ነው?
አዎ አዎን፣ አንድ ልጄ ነው።
እናቴ፣ እኔን እርቦኛል። በጣም ነው የራበኝ።
ለእኔ አነስ ያለ ለልጅሽ ደግሞ ትልቅ ቂጣ ጋግሪለት።
ከየት አምጥቼ? እኔ ነገርኩ፣ ትንሽ ጨው፣ ትንሽ ዘይትና ትንሽ ዱቄት ነው ያለኝ።
ዝናብ እስኪዘንብ የችግር ወራት እስኪያልፍ ድረስ በእግዚአብሔር ፈቃድ ባንቺ ቤት ያለው ዘይትና ዱቄት አያልቅም።
እውነት ነው፣ እውነት ነው ይሄ ነገር።
ሂጂና ቂጣውን ጋግሪ፣ ልጅሽም እርቦታል።
እየነገርኩት ትንሽ ዱቄት ትንሽ ዘይት ነው ያለኝ እያልኩት አይሰማም እንዴ? ምንም መፍትሄ የለም። እስኪ ልየው ነገሩን። ያንተ ያለ ሌላ ቂጣ። ነገሩ ትክክል ነው። አመሰግናለሁ። ዘይቱ አያልቅም፣ ዱቄቱም አሁን አሁን ይጨምራል። ሊሆን አይችልም። ወይኔ ዱቄቱ ብዙ ሆነ። ንግግሩ እውነት ነው። እግዚአብሔር አመሰግንሃለሁ። ልጄም ርቦታል፣ ይበላል፣ ለእርሱም አቀርብለታለሁ። እግዚአብሔርን አመሰግናለሁ፣ አመሰግናለሁ። ቂጣው ብዙ ሆነ፣ ቤቱ በበረከት ተሞላ። እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ። እርግጠኛ ነኝ አንተ የእግዚአብሔር ነብይ ነህ። ከረዥም ዓመት በፊት ባሌ ሞተብኝ። የቀረኝ ብቸኛ ልጄ ስምዖን ነው። የምኖረው በትንሽ መሬት ነው። ከቤታችን ጀርባ ያለችውን ትንሽ መሬት ዝናቡ ስለጠፋ ድርቅ ሆነ። ችግሩ እየጠነከረብን መጣ።
ግፍማ በምድራችን ሞልቷል። ግን ደግሞ ኤልዛቤል የበለጠ አደረገችው።
አንተ እስራኤላዊ አይደለህም?
አዎ።
አወኩ አወኩ። አንተ የእግዚአብሔር ነቢይ ኤልያስ ነህ። ነቢይ እግዚአብሔር፣ ይሄ ያንተ ቤት ነው። አሁን ትንሽ አረፍ የምትልበትን ቦታ ላዘጋጅ።
ንግሥት ኤልዛቤል፣ ዛሬ ልቤን የሚያስደስት ቆንጆ የደስታ ሰላምታ ይዘን የመጣ ነው።
እኛ ከእስራኤላውያን ፈተና ካለፍን፣ አንቺ ትዳርሽ እንዴት ነው?
ማወቅ እንፈልጋለን። በዓልን እንዴት አገለገልሽው?
የእስራኤልን የሕግ ትምህርት ቤት ዘጋው። በዓል በአዋጅ እንዲመለክ አደረግኩ። ሕዝቡ ሁሉ ለበዓል እንዲሰግድ፣ ሕዝቡ ሁሉ ለበዓል እንዲሰግድ።
እግዚአብሔር ሆይ ስለ ርኅራኄህ አመሰግንሃለሁ።
እግዚአብሔር ሆይ ስለ ርኅራሄ አመሰግናለሁ።
እግዚአብሔር ሆይ ስለ ፍቅርህ አመሰግንሃለሁ።
እግዚአብሔር ሆይ ስለ ፍቅርህ አመሰግናለሁ። ሀገራችሁ እስራኤል ቆንጆ ነች።
ዝናብ ሳያቆም በፊት ቆንጆ ነበረች።
በመጽሐፍ ላይ እኮ ሳነብ አያታለሁ።
ታነባለህ እንዴ?
አዎ፣ ሁልጊዜ ማታ ማታ ሕገ ኦሪትን አነባለሁ። አባቴም ሲያነብ እሰማ ነበር።
አስደሰትከኝ። እግዚአብሔር ይባርክ። እና ስምዖን ጸሎት ላስተምርህ።
ስምዖን፣ ስምዖን!
አቤት እናቴ።
ልጄ፣ የእግዚአብሔርን ነቢይ ተወው እስኪ ይረፍበት፣ ደክሞታል እኮ።
እሺ እናቴ፣ ጸሎት እያስተማረኝ ነው።
ውይ፣ ኧረ እኔ ራሴም ጸሎት መማር እፈልጋለሁ። ስምዖን፣ ስምዖን! አይሆንም ልጄ፣ እንዳትሞት ልጄ ስምዖን፣ አይሆንም፣ ሕይወቴ ነህ። አይሆንም፣ አይሆንም።
ምን ተፈጠረ?
ስምዖን ልጄ ሞተ። ስምዖን ሞተ። የእግዚአብሔር ሰው ሆይ ስለምን ይህን አደረክብኝ? ወደዚህ የመጣኸው ኃጢአቴን አስታውሰህ ልጄ እንዲሞትብኝ ለማድረግ ነው?
ምን ነው ጌታዬ፣ ምን ነው ጌታዬ፣ እግዚአብሔር ሆይ ወደዚህ ስፍራ የላክኝ ለዚህ ነበር? አቤቱ አምላኬ ሆይ ልጇን በመግደል ይቺን ትቀበለኝ የነበረችውን ባልቴት እንዲህ ደግሞ አስጨነካት። አምላኬ ሆይ የዚህን ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ ስለሰማኝ አመሰግናለሁ። ስለሰማኝ አመሰግናለሁ።
ስምዖን፣ ስምዖን፣ የኔ ቆንጆ ሊሆን አይችልም። አለ፣ በሕይወት አለ።
በእግዚአብሔር እመኚ። እግዚአብሔር ስምዖንን ሕይወት ሰጠው። ስምዖንም በሕይወት አለ። ተመልከች፣ እነሆ ልጅሽ ከሞት ወደ ሕይወት ተመልሷል።
እግዚአብሔርን አመሰግናለሁ፣ አመሰግናለሁ። ይቅር በለኝ፣ ይቅር በለኝ። የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል ከአፍህ በእውነት እንደሚወጣ አሁን አወቅኩ።
ከእግዚአብሔር ነቢይ ስር ወዳሉት ወንድሞቻችን ምግብና መጠጥ ይዘንላቸው እንሂድ እንጂ። እንዴ 3 ወራችን ሆነ እንዴ! ዛሬ መሄድ አለብን።
እውነትህን ነው። 3 ወር ያለ ምግብ ያለ ውሃ ይከብዳል። ለማንኛውም ዛሬ ማታ እኔ እናንተ እንሄዳለን።
እንዴት ነው የምንሄደው?
ቆንጆዋ ንግስት ኤልዛቤል ምን ታስባለች?
ልደብቅሽ አልፈልግም ራኬብ። እመቤትሽ ንግሥት ኤልዛቤል ከፍቷታል። ንጉሥ ምን እንደሚያስብ አላውቅም።
ልጄ አካዝያስ ከእርሱ በኋላ እንዲነግስ ብዙ ጊዜ ቃል ገባልኝ፣ ግን እስካሁን ምንም የለም።
አታስቢ ንግስት፣ አካዝያስ እኮ ገና ዓመት አልጨረሰም። ንጉሱም ከሚስቱ ትልልቅ ልጆች አሉት። ምናልባት ይከፋው ይሆናል።
ምን ማለት ነው ራኬብ?
ታዲያ ምን እናድርግ?
በዚህ ቦታ ማንም የለኝም፣ ጓደኛና ታማኝ ወዳጅ።
እኔንም ንግስት።
ይሄ ወንድ አልገባኝም። አብድዩም ቢሆን ሁሉም ከኔ ጋር አይደሉም። ይህ ሁሉ እንዴት አይከፋኝም? እንዴት አይከፋኝም ራኬብ?
ምን እናድርግ ታዲያ እንዳይከፋሽ ንግስት?
አዎ፣ ንግስት ኤልዛቤል እንዳትከፋ ምን እናድርግ?
ኤልያስ፣ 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 በሦስተኛው ዓመት ሂድ፣ ለአክዓብ ተገለጥ፣ በምድር ላይ ዝናብን እሰጣለሁ።
እውነት ነው ዛሬ ትሄዳለህ?
ቀኑ ይሮጣል፣ በጣም ይሮጣል። እኔና ልጄ ስምዖን ለምደንሃል። ልትለየን ሲሆን አዘንን።
ስምዖን አታልቅስ። እኔ ግድ መሄድ አለብኝ።
አልረሳም ነብየ እግዚአብሔር።
እኔም መርሳት አልችልም ጸሎቶችን።
ነቢየ እግዚአብሔር ኤልያስ ለምን ተውከን? ለምን ራቅከን? አንተ በፍጹም እንደማትፈራ አውቃለሁ። ንጉሥና ንግሥት እኮ የበዓል ሆነዋል። ገሰጻችሁ እንጂ ነው።
ከሰራዊት ጌታ ከእግዚአብሔር በቀር የምፈራው በምድር አንዳች ነገር የለም። ሕይወቴና ሞቴ የመጨረሻው እስትንፋሴም ሁሉም ያለው በእግዚአብሔር እጅ ነው።
ሕዝቡ ሁሉ ለእግዚአብሔር እንዳይሰግድ አክዓብና ኤልዛቤል ጣዖት አቁመውበታል።
አብዲዩ፣ ኡቱራ፣ ምንድን ነው የለበሳችሁት ልብስ? ወዴት ነው የምትሄዱት? ጌታዬ ኤልያስ፣ እኛ የምንሄደው ምግብና ውሃ ሄደህ ለጌታ ኤልያስ ተገኝቷል ብለህ ለአክዓብ ንገረው።
እኔ ባሪያህ እንድገደል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌብሃለሁ? ያው እግዚአብሔር ጌታዬን ይፈልግ ዘንድ ያላከበት ሕዝብ ወይም መንግስት የለም። እኔም ከአንተ ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስነግረው ባያገኝህ ይገድለኛል። እኔም ባሪያ ከትንሽነቴ ጀምሮ እግዚአብሔርን እፈራ ነበር።
በፊቱ የቆምኩለት የሰራዊት ጌታ ሕያው እግዚአብሔርን እልሃለሁ፣ ዛሬ ለእርሱ እገለጣለሁ።
እኔ ንጉሥ ነኝ ከእርሱ ጋር የምገናኘው?
ለትንሽ ጊዜም ለምን አታገኘውም? የምትከስረው ነገር የለ።
ሊተወኝ አልቻለም። ይከተለኛል። ሕዝቡን የሚያስጨክንብኝ እርሱ ነው። ለዚህ ሁሉ ረሃብና ድርቅ ሰበቡ እርሱ ነው። ተውት ተውት። እስራኤልን የምትገለብጥ አንተ ነህን? እኛ ዝቅ ብለን እንድትገባ ፈቅደንልሃል። ከዚህ በፊት ለሠራው ስህተት ምሕረት አድርገንልሃል። ስለዚህ ከእኛ ጋር ተስማምተህ ኑር።
እስራኤልን የምትገለብጠው የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባት ቤት ናችሁ እንጂ እኔ አይደለሁም።
ስለ የትኛው አምላክ ነው የምትናገረው? የማይያዘውን የሌለውን ነው?
ሰማይና ምድርን የፈጠረ ብሎም አሳልፎ ስለሚኖረው ስለ እግዚአብሔር ነዋ።
ሰማ። በቃ ብዙ ታገስኩ፣ ትዕግስት ያለቀ።
ወደ እግዚአብሔር በንስሐ የማትመለስ ከሆነ ወደ እግዚአብሔር በንስሐ የማትመለስ ከሆነ ፈርዖንን በባህር ኤርትራ እንዳሰጠመ የአንተም ዕድል ይህ ነው የሚሆነው።
እሺ፣ ሌላስ ምን አለ?
እግዚአብሔርን ስለተውክ ጣዖትም ስላመለክ ለእግዚአብሔር ስም ቀንቼ በእግዚአብሔር ስም ልገዳደር ነው የመጣሁት።
ምን ለማለት እንደፈለግክ አልገባኝም። ምን ለማለት እንደፈለግክ አልገባኝም። ምን ማለት ፈለግክ?
ዓይን እያለው የማያይ ጆሮ እያለው የማይሰማ የሰው እጅ ሥራ የሆነውን በኣልን ተው ነው እምልህ። የሰው እጅ ሥራ የሆነውን በኣልን ተው ነው እምልህ።
አንተ የምትለኝ እግዚአብሔር ዝናብ የከለከለውን ነው?
አሁንም ልክ ነህ። 400ም የማምለኪያ ዐፀድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ።
ስለምን ነው 450 የበኣል ነቢያትንና 400 የማምለኪያ ዐፀድ ነቢያት ወደ ተራራው የምሰበስበው?
በእግዚአብሔርና በበኣል መካከል ምስክር እንዲሆኑ።
በእግዚአብሔርና በበኣል መካከል ምን ለማለት ፈልገህ ነው? እሺ ጥሩ፣ ሁሉም እንዳልክ ይሁን። ሁሉም ወደ ተራራው ይመጣሉ።
አልገባኝም። እኔ አልገባኝም። እኔ አልገባኝም። እኔ አልገባኝም። አልገባኝም።
እመቤቴ፣ እንዴ ኤልያስ እኮ ንጉሥን አስፈራራው። ለንጉሥ የነገረው ነገር አለ።
እኔ የለሁበትም። ይህንን ክፉ ነገር አልሰማም።
በዓል!
ያ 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 በዓል!
የተከበርክ ጌታዬ ንጉሥ አክዓብ፣
ኤልያስ የተባለው ሰው መጣ።
ይመስለኛል ሳይፈራ አይቀርም። ይኸው እስካሁን አልመጣም።
ትላንትና ሲያናግረኝ በድፍረትና ድምፁን ከፍ አድርጎ አልነበር እንዴ?
አልቻለም፣ አልቻለም። ምናልባት አምላኩን ሊያስነሳ ሄዶ ይሆናል።
ምናልባት እንቅልፍ አታሎት ይሆናል። አይደለም፣ አይደለም፣ እኔ እዚህ በመቀመጤ ደስተኛ አይደለም። እኔ ምንድን ነኝ ሌሊቱን ሙሉ ቁጭ ብዬ የምጠብቀው?
ጌታዬ፣ የግድ መጠበቅ አለብን። የበዓልን ታላቅነት ልናሳየው ይገባል።
እኔ በእግዚአብሔር ስም መጥቻለሁ። እኔ በእግዚአብሔር ስም መጥቻለሁ። አንተስ ተዘጋጅተሃል?
እኛም እየጠበቅን ነው። እኛም እየጠበቅን ነው። ያ በዓል!
ያ በዓል!
ያ በዓል!
ያ በዓል!
ያ በዓል!
ያ በዓል! እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እሱን ተከተሉ፣ በኣልም አምላክ ቢሆን እርሱንም እንከተል።
አይደለም፣ አይደለም ኤልያስ፣ እኛ ዛሬ የመጣነው አንተን ልንሰማ አይደለም። እኛ ዛሬ የመጣነው የመስዋዕቱን እሳት ልናይ ነው። እኛ በበዓል እንተማመናለን። በል ሙከራን ጀምር።
ዝም በሉ እናንተ የሐሰት ነቢያት፣ ዛሬ በእግዚአብሔር ፊት ታፍራላችሁ።
እኔ እዚህ ሌሊቱን ሙሉ ጠብቃለሁ። እኔ እዚህ ሌሊቱን ሙሉ ጠብቃለሁ።
ቀኑ የእግዚአብሔር ነው። ከእግዚአብሔር ነቢያት መካከል እኔ ብቻዬን ቀርቻለሁ። የበኣል ነቢያት ግን 450 ናቸው። ሁለት ወይፈን ይሰጠን፣ አንዳንድ ወስደን መስዋዕት እናቅርብ። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሆናል።
እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው።
ከበኣል ነቢያት አንድ ሰው እንዳያመልጥ ያዟቸው፣ አንድም እንዳያመልጥ፣ ሁሉንም ያዙ።
እግዚአብሔር እርሱ አምላክ ነው። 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 በተፈጠረው ሁኔታ ይመስለኛል አክዓብና ኤልዛቤል ዝም አይሉም።
እስኪ ወደ ባህሩ ተመልከት።
ምንም ነገር የለም። ሶስተኛ ጊዜ እኮ ነው ሳይ።
7 ጊዜ ተመላለስ።
ኤልያስ፣ እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች።
ወጥተህ አክዓብን ዝናብ እንዳይከለክል ሰረገላህን ጭነህ ውረድ በለው።
መምህር ኤልያስ፣ እንዴ የት ልትሄድ ነው? አረ የት ልትሄድ ነው?
ሂድልኝ ካጠገቤ፣ አንተ ሂድልኝ ካጠገቤ፣ ሂድልኝ። እግዚአብሔር ሆይ አመሰግንሃለሁ። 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 እግዚአብሔር ሆይ አመሰግንሃለሁ።
ዝናብ ዝናብ ዝናብ! በስንት ዓመት ስጠባበቀው የነበረው ይችን ቀን ነበረ። ልደሰትባት ይገባል። ዝናብ፣ አመሰግናለሁ በዓል።
ዝናቡን ያዘነበው እኮ በዓል አይደለም፣ የኤልያስ አምላክ ነው።
ኤልያስ የት አየኸው? ምን አለ?
ከመንደር ስመለስ አገኘኝ። እነሆ እርሱ በኃይል በብርታት ወደ እግዚአብሔር ተመለስ፣ ሕዝቡን አታስት፣ እግዚአብሔር ክፉ ነገር ያመጣብሃል ብለህ ንገረው አለኝ።
አይመለስም፣ አይመለስም። ህዝቡ በዓልን አይተውም፣ አክዓብም አይመለስም። አይሆንም። ሁሉም ህዝብ የበዓል ነው። አይሆንም፣ አይመለስም። እኔ ብቻዬን ነኝ። የማምለኪያ ቦታውንም ብቻዬን እሰራዋለሁ። ሁሉንም ችግር ለብቻዬ እሸከማለሁ። ኤልያስ፣ ነገ በዚህ ጊዜ ነፍስህን ከእንደነዚህ አንዷ ነፍስ ባላደርግ አማልክት ይህን ያድርጉብኝ።
ለብቻሽ አይደለም።
እንዴት ለብቻዬ አይደለም? ማን አለ ታዲያ?
የእግዚአብሔር ነቢይ
ኤልሳ፣
ስሜን ታውቀዋለህ?
ኤልሳ፣
አቤት።
ዝናብ ዘነበ?
አዎ ዘንቧል። የእግዚአብሔር ነቢይ።
መሬቱስ ረጠበ?
አዎ በደንብ ረጥቧል።
ከብቶቹስ ጠገቡ?
አዎ ጠግበዋል።
በል ሁሉን ትተህ ተከተለኝ።
እባክህ አንድ ጊዜ አባትና እናቴን ሰላም ብዬ ልምጣ።
ግድ የለም ተመልሰና።
እከተልሃለሁ። አዎ ነቢይ እግዚአብሔር እከተልሃለሁ።
አልደብቅህም፣ ንግስቷ በጣም በጣም ፍላጎቷ ሁሉንም ነገር እንዲሆን ነበር፣ ግን አልሆነም።
እና ምን ተሻለ?
እኔ እንጃ። እኔማ ልነግራት ነበር ግን ፈራሁ።
አትፍሪ፣ ንገሪያት። አሁን እኮ ከኤልዛቤል ሌላ በቤቱ ማንም የለም። እርሷ ነች ያለችው። ኤልዛቤል ሐሳቧ ስሙ ኤልያስ የሚባል ሰው በየትኛውም ቦታ ዝም እንዲል ማድረግ ነው። በየትኛውም ቦታ ዝም እንዲል ማድረግ ነው። በቃ ዝም እንዲል።
አይሆንም። አብዲያ፣ አብዲያ፣ መጀመሪያ አብዲያ ከኤልያስ ይበልጣል። ምክንያቱም ለንጉሱና ለቤቱ እሱ ቅርብ ነው። ሁሉንም ምስጢር ያውቃል።
አይደለም ንግስት፣ ለማቀራረብ አትሞክሪ። ምናልባት በንጉሱ ቤት ውስጥ ያለው የንጉስ ልጅ አብዲያን መጠርጠሩ ለንግስት ጥሩ ሳይሆን አይቀርም።
እውነት አልሽ፣ በእርግጥ እውነት አልሽ። እኛ ግን አንፈልግም የንጉሱን መልክ መሆን። በቃ የምንፈልገው ንጉስን ነው። እንዲህ ከሆነ ይመቸኛል። አዎ በጣም ይመቸኛል።
ንግስት፣ ለካህን አለቃነት ማንን ትመርጫለሽ?
አቱራን።
አቱራ? እንዴ ንግስት ትቀልጃለሽ? አቱራ እኮ ባሌ ነው።
አንቺ ንግስት ኤልዛቤል አትቀልድም። አዎ አቱራ። ምን ሆነ አቱራን? እኛ ከመረጥነው ያሸንፋል። አብዲያ የእሱ ጓደኛ አይደል? ትክክል ነሽ፣ ግን እንደ ጣቴ ቀለበት እጫወትበታለሁ። እኔ ከፈለግኩ ደግሞ አይሆንም ሊል አይችልም። አዎ አይሆንም ሊል አይችልም።
እርሱ ለበዓል የካህናት አለቃ መሆን ይችላል?
አዎ ራኬብ፣ ራኬብ አይገባሽም እንዴ? እስቲ ምን ሆነ? ምን ሆነ? ካለበሱት፣ ካስተካከሉት፣ ካሳመሩት ይሆናል። የካህናት አለቃ የነበረው የሞተው ናሁም ምን ነበር?
እኛ የበዓል ካህናት ነን። አቱራን የካህን አለቃ አድርገን መርጠናል።
ያ በዓል፣ ያ በዓል።
አርቅልኝ፣ አርቅልኝ! ይሄን ነገር በሕይወት ሁሉ የምጠላው ነገር ነው።
ሾምን፣ መረጥን፣ የካህን አለቃ እንድትሆን።
ኧረ እባክህ የካህን አለቃ ካልሆኑ ያለ እርሱ የሚሆን ነገር የለም እንዴ?
ያ በዓል፣ ያ በዓል፣ ያ በዓል፣ ያ በዓል፣ ያ በዓል፣ ያ በዓል፣ ያ በዓል። ንግሥት ሆይ ሰላም ላንቺ ይሁን።
እንኳን ደህና መጣ፣ እንኳን ደህና መጣህ። እባክህ ልትነግረኝ ትችላለህ እስካሁን ኤልያስን እንዴት እንዳልያዝከው?
ንግሥት፣ ትእዛዙ ገና ከእጅ አልወጣም። እኔ ቃል እገባልሻለሁ፣ በነገው ዕለት ኤልያስን ይዤ አስረክብሻለሁ።
ቃል ትገባለህ? ነገ እጁን ይዘህ ልትሰጠኝ?
የዚህ አካባቢ ሰዎች፣ የዚህ አካባቢ ሰዎች፣ ንግሥታችሁ ኤልዛቤል ኤልያስን ደም ትፈልጋለች። ይዞም ላስረከባት የመንግስቷን እኩሌታ ልትሰጥ ነው። የዚህ አካባቢ ሰዎች፣ የዚህ አካባቢ ሰዎች፣ ንግሥታችሁ ኤልዛቤል ኤልያስን ደም ትፈልጋለች። ይዞም ላስረከባት የመንግስቷን እኩሌታ ልትሰጥ ነው። እንካ እንካ። አመሰግናለሁ ወንድ
መምህሬ፣ መምህሬ፣ መምህር ኤልያስ።
ኤልሳ፣ ኤልሳ፣ አዲስ ነገር አለ እንዴ?
ጥሩ ነገር የለም። ንግሥት ኤልዛቤል የኤልያስን ደም እያለች ነው።
አንተ እንዴት አወክ?
ነገሩን በጆሮዬ ነው የሰማሁት። ከዛ ልነግርህ ነው የመጣሁት።
በል ሂድ አንተ፣ እኔ ቀድማችኋለሁ።
እንዴ መምህሬ!
ሂድ ኤልሳ፣ ሂድ ኤልሳ።
ገና አልተያዘም ትለኛለህ? እንይዘዋለን ስትል አልነበር? አንተ የግድ ኤልያስን ይዘህ ታመጣልናለህ። አንተ የግድ ነው ኤልያስን ይዘህ ታመጣልናለህ።
ንግስት፣
ዛሬ የመጨረሻ ነው። አቱራ እንኳን ደህና መጣ። የማምለኪያችን የካህናት አለቃ። ምንድን ነው አቱራ? ምንድን ነው የምሰማው?
ምን ሰሙ ንግስት ሆይ?
አቱራ የንጉሶች ድግስ ሲኖር አይገኝም ይላሉ።
ኧረ እኔ እገኛለሁ፣ ውሸታቸውን ነው።
በቃ በቃ ይበቃል። አቱራ አንተ የካህናት አለቃ ነህ። ከአንተ የሚፈለገው ስራህን አክብረህ መስራት ነው። ይሄ ይከብዳል እንዴ?
አይከብድም። ለማንኛውም አንቺ በእኔ እንድትደሰቺ ሌላ የምታዥኝ ነገር ካለ?
አዎ፣ ሂደህ ለሰራተኞቹ ከራኬብ ጋር ሆናችሁ የምትረዱኝ ትንሽ ነገር አለ በልልኝ።
እሺ እሺ።
የእስራኤል አምላክ እግዚአብሔር ሆይ ይበቃኛል። አቤቱ እኔ ከአባቶች አልበልጥምና ራሴን ውሰድ። እኔ ከአባቶች አልበልጥምና ባሪያን አሰናብት።
ኤልያስ፣ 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 የምትሄድበት መንገድ ሩቅ ነውና ተነስተህ ብላ።
የሚያስፈልገኝን ነገር ሁሉ ታውቃለህና እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን።
አቱራ እንዳትረሳው፣ አንተ ለእኔ የሕግ ባሌ ነህ።
እመቤቴ፣ አንቺ እኮ የኔ ሚስቴ ነሽ።
የምትሰራው መጥፎ ስራ ግን ታውቃለህ?
አዎ፣ ለምን ትናደጃለሽ? እኔ ምንም መጥፎ ስራ አልሰራውም። ምናልባት የንጉስና የንግስት ኤልዛቤል የቤቱ አለቃ መሆኔ ይሆን?
ተወኝ፣ አታናደኝ። ካሁኑ ላስጠነቅቅህ ነው።
እግዚአብሔር በምክንያት በሰጠኝ እንጀራ ለምን ተናደድሽ? ደግሞ ምን አሳሰበሽ?
አላውቅም ምን እንደሆነ። ብቻ በአንተና በአብድያ መካከል ከባድ ምስጢር አለ።
እናንተ አይደላችሁ እንዴ የካህናት አለቃ እንደሆነ ያደረጋችሁኝ? ከዚህ በኋላ ደግሞ እኔ አዲሱን ስራዬን በእምነት እፈጽማለሁ።
ሁሉን በእምነት፣ ሁሉን በእምነት። ሌላውንም እንዴት ነው የምታደርገው?
ራሱ እንኳ በፍጹም። ንግስት ግን አልጠየቀችኝም።
አቱራ፣
አቤቱ ጌታዬና አምላኬ እግዚአብሔር ሆይ ይበቃኛል፣ በቅቶኛል።
አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ፣ ነፍሴን ውሰድ።
ኤልያስ፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ።
እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ።
ስሙኝ ስሙኝ ወንድሞቼ፣ እግዚአብሔር ተገለጸ። በጸሎት ከርመን ጸሎታችንን ተቀበለ። ስለዚህ ሁላችን ደስ ይበለን። የሆነ ነገር ልላችሁ እፈልጋለሁ። አደራ የምላችሁ አትውጡ። ከዚሁ ካላችሁበት ቁጭ በሉ፣ ተደበቁ። ማንም ሰው አያውቅም። አሁን ሁላችንም ኤልያስን እናዳ። ለምንድን ነው የማትናገረው? ለምን ዝም አልክ?
ወንድሞቼ እኔ የምሄደው በትእዛዝ ነው። ጹሙ። የእግዚአብሔር ሕዝቦች ሆይ ጹሙ፣ ጸልዩ። የእግዚአብሔር ሕዝቦች ሆይ ጹሙ፣ ጸልዩ፣ ጸልዩ፣ ጹሙ። የእግዚአብሔር ሕዝቦች ሆይ ጹሙ፣ ጸልዩ፣ ጸልዩ።
አክዓብ ንጉሱ መጥቷል።
ምነው አብድያ፣ ሁሌ ስጠይቅ ታምሃል ይሉኛል። ምነው ምን ሆነሃል? አረጀህ እንዴ? አንተ ለእኔ ታማኝ ሰው ነህ። በልቤ ለየት ያለ ቦታ አለ።
ጌታዬ፣ አንተ ያደረክልኝ ነገር ሁሉ ከጭንቅላቴ በላይ ሆኗል።
ይሄ ከቤቴ ጎን ያለው መሬት ቆንጆ ይመስለኛል። የሚያበቅለውም ጥሩ ነው። ውሃ ገብም ነው፣ ደግሞም ለም ነው። ግን የማን ነው ይሄ መሬት?
ንጉሥ ሆይ መሬቱ የአንድ ኢዝራኤላዊ ነው። አያቱ ለአባቱ፣ አባቱ ለእርሱ ያወረሱት ነው።
ገበሬ?
አዎ ንጉሥ አክዓብ፣ ገበሬ ገጠሬ ቢጤ ነው።
እኔ እንጃ ምን እንደምልህ። ይህንን መሬት ብናቀላቅለው እኮ የአትክልት ቦታችን ሰፊ ይሆናል። ምን ይመስላል አብዲያ?
ንጉሥ፣ ያንተ ሐሳብና ንግግር እንቀበላለን።
አባቴ አባቴ፣ ይህንን ቆሻሻ ሄጄ ልጥል ነው።
ናቡቴ፣ ኢዝራኤላዊው ናቡቴ፣ እንደምን ነህ?
አብዲያ፣ መሬት ድረስ መጥተህ እኔን መጠየቅ ይበዛብኛል።
አመሰግናለሁ ናቡቴ። እኔ እንኳን ልጠይቅ አይደለም የመጣሁት ለጥብቅ ጉዳይ ነው።
ለጥብቅ ጉዳይ?
አዎ ለጥብቅ ጉዳይ። ይህን ጉዳይ እሺ ካልክ ንጉሱ ባንተ ይደሰታል።
አልገባኝም። እኔ ናቡቴ ድሃ ምንም የሌለኝ ነኝ። የንጉስን ፍላጎት እንዴት ላሟላ እችላለሁ?
በአጭሩ ናቡቴ፣ ንጉስ መሬትን እንድትሸጥለት አሊያም በሌላ ተመሳሳይ በሆነ ሰፊ መሬት እንዲለውጥ ፍላጎቱ ነው።
ምን አልክ አብዲያ? መሬትህን ሽጥ፣ ንጉሱ ይፈልጋል። የኔን መሬት ለምን?
መሬትን ከራሱ መሬት ጋር አርጎ ሊያስፋፉ ስለፈለገ ነው።
አብዲያ፣ አይሆንም፣ አይሆንም። እስራኤላዊው ናቡቴ መሬቱን አይሸጥም፣ አይለውጥም።
እኔ የምፈልገው ንጉሱን እንድትረዳው ነው።
ምኑን ነው የሚረዳው? አብዲያ፣ በዚህ ትንሽ መሬት እኔና ልጆቼ የምንኖርበት ነው። ከአባቶቼ ጀምሮ ሲወርድ ሲዋረድ የመጣ ውርሴ ነው። ለንጉሥ ንገረው፣ የአባቶቼን ርስት አልለቅም፣ ከነ ሕይወቴ ቢቀብረኝ እንኳን።
ንጉስ እየጠበቀ ነው።
አንተ ስምህን ማን አልከኝ? እስራኤላዊው ናቡቴ ነኝ። ኦሆ፣ አንተ የታዛዤ የአብድያ የአገሩ ልጅ ነህ? እስራኤላዊ? አዎ፣ ለጌታዬ ታዛዥ ነኝ። አብድያ ልኬብህ ነበር እንዲያስረዳ ከቤት አጠገብ ያለውን መሬትህን ጉዳይ። ከልክ ያለፈ ንግግር እንዳናገርከው ደግሞ ሰማሁ። ይቅርታ ንጉሥ፣ ከልክ እንኳን አላለፍኩም። በቤት አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ። ከእርሱ የተሻለ ወይን ቦታ እሰጥሃለሁ፣ ወይም የግምቱን ገንዘብ እሰጥሃለሁ። የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ። እግዚአብሔር? የትኛው እግዚአብሔር ነው መሬት መሸጥና መለወጥ የሚከለክለው? አትናገርም እንዴ? የካህናት አለቃ ዝም ብለህ ነው የቆምከው? ንጉሥ ሆይ፣ እስራኤላዊው ናቡቴ እንዲህ ማለቱ አይደለም። ከሙሴ ጀምሮ ከሁሉም ሰው መሬት ተሰጥቶታል። ስለዚህ የራሱን መሬት በውርስ ስለሚተላለፍ ሊቀይር ወይም ሊለውጥ አይችልም፣ ከባድ ድህነት ካልመጣ በስተቀር። ያው አንተ ራስህ ባንደበትህ ተናገርክ፣ ከባድ ድህነት አልክ። ይኸው ይህ ሰው በጣም ከባድ ድሃ ነው። ይቅርታ ንጉሥ፣ እኔ በአባቶቼ እየኖርኩ ባለጸጋ እንጂ ድሃ አይደለሁም። ስለዚህ ከዚህ የተነሳ ማንም መሬቴን እንዲሸጥ አያስገድደኝም። ለዚህ በቃ ድምፅን በእኔ ላይ ከፍ ታደርጋለህ። እንደ አንተ አይነት ገበሬ ስነ ስርዓት እንዲማር ግን መታጠን አለበት። ውሰዱት ወደ ውጪ። የአባቶቼን ርስት አልለቅም። ማንም ሰው የአባቶቼን ርስት አይነጥቀኝም። የአባቶቼን ርስት አልለቅም። የፈለገ ቢሆን ርስቴን አልለቅም።
ውድ ባለቤቴ ምን ሆንክ? ልብህ የሚያሳዝን እንጀራስ የማትበላ ስለምንድን ነው?
እስራኤላዊ ናቡቴ የወይንን ቦታ በገንዘብ ስጠኝ ወይም ብትወድ በፋንታው ሌላ ወይን ቦታ እሰጥሃለሁ ብዬ ተናገርኩት። እርሱ ግን የወይን ቦታዬ የአባቶቼ ርስት ነውና ልሰጥህ አልችልም አለኝ። እርሱ ግን የወይን ቦታዬ የአባቶቼ ርስት ነውና ልሰጥህ አልችልም አለኝ።
አሁን አንተ የእስራኤልን መንግስት ትገዛለህን? ተነስ እንጀራ ብላ፣ ልብህንም ደስ ይበላት። የናቡቴንን የወይን ቦታ እኔ እሰጥሃለሁ። አይዞ ደግሞ ለአንድ ገበሬ እንደዚህ ነው የኔ ቆንጆ። ገጠሬ የእስራኤልን ንጉሥ እምቢ ይለዋል? አይሆንም። ይህን ችግር ግድ ኤልዛቤል መፍታት አለባት። ና ና የኔ ቆንጆ፣ የካህናት አለቃ አቱራ ሊሆን አይችልም።
ንጉሥ የጾምን አዋጅ አውጇል። ናቡቴን እግዚአብሔርና ንጉሥን ሰድቧል። ወደ አደባባይ ውጡና ፍርዱን እዩ ብሏል ንጉሥ። ወደ አደባባይ ውጡና ፍርዱን እዩ ብሏል ንጉሥ።
እስራኤላዊው ናቡቴ መሞት አልነበረበትም፣ መሞት አልነበረበትም። እኔ አልገደልኩትም፣ አልገደልኩትም። ኤልዛቤል ነች የገደለችው።
እሷ መሆን አለባት።
ጌታዬ ንጉሥ፣ የተወደድክ አክዓብ፣ የኔ ቆንጆ፣ ባለቀ ሰዓት ጸሎቴን ተቀበለው፣ በዓል ጨረሰው። ያንን ናቡቴ ንጉሱን አልታዘዝ ያለ አሁን ሄደ መሬቱን መውሰድ ትችላለህ። አሁን አንተ እንደፈለግክ ውሰድ። ይህ ሁሉ ከንጉሳችን ሕግ ውጪ ያልሆነ ነው።
ግን እኮ እኔ አልገደልኩትም። እኔ አልገደልኩትም።
አክዓብ፣
እኔ አልገደልኩትም። እኔ አልገደልኩትም።
ጌታዬ ንጉሥ አክዓብ እንካ ተቀበል። ንጉሠ ሀገረ እስራኤል እንካ ተቀበል።
አብድያ ካዝና ውስጥ ክተተው።
ናቡቴን በመግደልህ አንሶ ሀብቱን ልትወርስ ነው?
ኤልያስ፣ ጠላቴ ሆይ አገኘኸኝ። ለምን ድሮ አላየኸውም ነበር? ተዉት፣ ተዉት ይህን ሰው።
እግዚአብሔር ይላል የኢይዝራኤላዊው የናቡቴ ደሞች ውሾች በላሱበት ስፍራ ያንተ ደም ደግሞ ውሾች ይልሱታል። የኢይዝራኤላዊው የናቡቴ ደሞች ውሾች በላሱበት ስፍራ ያንተ ደም ደግሞ ውሾች ይልሱታል። ባለቤትን ኤልዛቤልን ደግሞ የእስራኤል ቅጥር ውሾች ስጓን ይበሉታል። ከአክዓብ ወገን በከተማ ውስጥ የሞተውን ውሾች ይበሉታል። በሜዳውም የሞተውን የሰማይ ወፎች ይበሉታል። አዎ ይበሉታል። አዎ ይበሉታል። አዎ ይበሉታል። አዎ ይበሉታል።
ተውኝ፣ ተውኝ! ጨነቀኝ፣ ጨነቀኝ፣ ጨነቀኝ። ይህ ሁሉ በኤልዛቤል ነው። ኤልዛቤል ነች ምክንያቱ። አዎ እሷ ነች ምክንያት የሆነችው። እሷ ነች እንዲህ ያደረገችኝ። ማንንም ሰው መስማት አልፈልግም። አጠገቤ ተውኝ፣ ተውኝ።
ንግሥት ኤልዛቤል፣ ንግሥት፣ ንግሥት ኤልዛቤል፣ ንግሥት። ንጉሥ አይወጣም። ባለበት ቦታ ከኛ ጋር ራሱ አይነጋገርም።
ተወው! ንጉሱን አክዓብን ተወው፣ ተወው! ራኬብ በቃ መስማት አልቻልኩም። ይህንን ድምፅ በቃ ውጡ፣ ውጡ! አልፈራም፣ አልፈራም፣ አልፈራም። ያን ኤልያስ አሁንም እኔ አልፈራም።
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ።
እንኳን ደህና መጣ አዲሱ ንጉሥ።
አዲሱ ንጉሥ ምን ለማለት ፈልጎ ነው?
በኋላ ታውቀዋለህ።
መምህር ኤልያስ፣ ንጉሥ አክዓብ ሞተ። ንግሥት ኤልዛቤል ልጇን ንጉሥ እንዲሆን አደረገችው። አብድያ እዛ ስራውን ተወ፣ ከንጉሡ ቤት ወጣ። በአንተ አንደበት የተነገረው የእግዚአብሔር ቃል ተፈጸመ።
ኤልሳ፣ አምላካችን እግዚአብሔር ቸር ነው፣ መሐሪም ይቅር ባይም ነው። የተናገረውን የሚፈጽም አምላክ ነው።
የእግዚአብሔር ቃል ግን ተፈጽሟል። ንጉሥ አክዓብ በዛ በማይሆነው ምላሱ ተናግሮ አስቀየመ። ደሙ በራሱ መርከብ ላይ ፈሰሰ። መርከቡ ሲታጠፍ ውሾች ደሙን ላሱት። ይህ አይደለም የእግዚአብሔር ቃል?
እግዚአብሔር ታማኝ ነው፣ ታማኝ ነው፣ በባሪያዎች አንደበት የተናገረውን የሚፈጽም።
እውነት መምህሬ፣ እግዚአብሔር አንዴ ወይ ሁለቴ ማስጠንቀቂያ ሳይሰጥ አይቆጣም።
ዓይንሽ በጣም ያምራል። ከአሁን በፊት እዚህ ቤተ መንግስት ውስጥ አላየሁሽም። ስምሽ ማን ነው?
ስሜ ረባብ ነው ንጉስ።
አንቺ ጎበዝ ነሽ።
በንግስት ኤልዛቤል ትእዛዝ ገና አሁን ነው ወደ ቤተ መንግስት የወጣሁት።
አሃ፣ ኤልዛቤል ነው ያመጣችሽ?
አዎ፣ ለጌታዬ ለንጉሱ ብላ አመጣች።
እመቤትሽ ጥሩ ስራ ሰራች። እኔ ጭፈራ እወዳለሁ፣ ቆንጆም በዛውም እወዳለሁ።
ኦ ንጉስ፣ ድረሱልኝ! ድረሱልኝ!
አትፍራ፣ እኔ ጥሩ ጠቢብ አውቃለሁ። አልፈልግም፣ አልፈልግም፣ አልፈልግም። እኔ ሐኪም አልፈልግም። እና ምን እናድርግ? እኔ ተሰባብሬያለሁ። በቃ ነገ ጧት ትሄዳላችሁ።
በዓል በዓል፣ ትሰማኛለህ? እኔ ንግሥት ኤልዛቤል ነኝ። የሰው ደም አምጥቼልሃለሁ፣ መስዋዕት ላንተ እንድታድነኝ። ታድነኛለህ። ከኤልያስ ሰማኸኝ? ደም፣ አዎ ደም ላንተ አድነኝ።
ሬሳዋን በኢይዝራኤል ከተማ ውሾች
ኤልያስ፣ አይሆንም፣ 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 አይሆንም። ኤልያስ አይሆንም፣ አይሆንም። ውሾች ስጋዬን አይበሉትም።
ሬሳዋን በኢይዝራኤል ከተማ ውሾች ይበሉታል።
አይሆንም።
ሬሳዋን በኢይዝራኤል ከተማ ውሾች ይበሉታል።
እገልሃለሁ፣ ዘር ማንዘርን ሁሉ አጠፋለሁ። አንተ ደግሞ አንተ በዓል ደም ደም የማይገባ የማይገባ አይሆንም፣ አይሆንም፣ አይሆንም።
ወዴት ትሄዳላችሁ? ጎበዝ፣ ወዴት ናችሁ?
እኛ ቸኩለናል። ዞር በል ከፊታችን።
የአቃሮንን አምላክ ቤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን?
አንተ ማን?
እንዴት አወቅክ ወደ ቤልዘቤል እንደምንሄድ?
ንገሩት ለንጉሱ ልጅ ለአካዝያስ፣ እግዚአብሔር ይላል ከወጣበት አልጋ አትወርድም ብላችሁ ንገሩት።
ማን ነው ለንጉሱ እንደዚህ ደፍሮ የሚናገረው?
ጠየቅኩት፣ አልመለሰልኝም። በል እንሂድ።
አወቅኩት። በሱና በሁለቱ መካከል ያረጀ በቀል ነበር፣ ግን ድሮ ነው የጠፋው። በጣም ያረጀ ጊዜ። አምጡት።
መምህሬ፣ መምህሬ፣ መምህር ኤልያስ፣ ብዙ ወታደሮች መጡ፣ ሊወስዱ ነው። ለንጉሱ ለአካዝያስ የሆነ ነገር አድርግ። የእግዚአብሔር ሰው እባክህ ኤልያስ።
እኔ የእግዚአብሔር ሰው ከሆንኩ ከሰማይ እሳት ትውረድና እናንተን 50ውን ሰዎች ትብላ።
አቤቱ አምላካችን ሆይ፣ አቤቱ አምላካችን ሆይ።
እኔን አያድርገኝ። ኤልያስን እበቀለዋለሁ። በቀል እሰራለታለሁ። አባቴ ሊያደርግ ያልቻለውን እኔ አደርግለታለሁ። ማየት ፈለግኩ እንጂ በዚህ እጄ። ብዔልዜቡልን ትጠይቅ ዘንድ መልእክተኞችን ልካህልና ትሞታለህ እንጂ ከተኛበት አልጋ አትወርድም። ከተኛበት አልጋ አትወርድም። የተኛህበት አልጋ ትሞትበታለህ። እግዚአብሔርም ይህን ይላል።
አይሆንም፣ አይሆንም፣ አይሆንም። መምህር ኤልያስን አላየኸውም? አንተ ደግሞ ተፈጥሮ ይገርማል። አታውቅም። ምንድን ነው የማላውቀው ነገር? እስኪ ንገረኝ። አንተ ብቻ ነህ ተማሪ። ምንድን ነው እርሱ? ተናገር። እግዚአብሔር መምህር ኤልያስን ካንተ እንደሚወስድብህ አታውቅም? ኤልያስ፣ መምህር ኤልያስ፣ ስለ እውነት አንተ አታውቅም? ከእሳት ጎን አዩት። መምህር ኤልያስ፣ መምህሬ፣ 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 ዛሬ መምህርን ይወስዱሃል ይላሉ።
ዛሬ እግዚአብሔር እኔን ይወስደኛል። አንተም በዚህ ቆይ።
በሕያው በእግዚአብሔር ስም እምላለሁ አልለይህም። አዎ አልለይህም።
ኤልሳ፣ የምትለምነኝን ለምነኝ። ከአንተ ሳልወሰድ በፊት አደርግልህ ዘንድ የምትሻውን ሁሉ ለምነኝ።
እኔ አልገባኝም።
እግዚአብሔር ይህ ለአንተ ይገባሃል አለ።
መምህሬ ሆይ መንፈስህ በእኔ ላይ ሁለት እጥፍ ሆኖ ያድር ዘንድ እለምንሃለሁ።
የለመንከው ልመና ከባድ ነው ኤልሳዕ። ከአንተ በተወሰድኩ ጊዜ ግን ብታይኝ ይሆንልሃል፣ አለዚያ ግን አይሆንልህም።
መምህሬ፣